ኑሯቸውን በአሜሪካ ያደረጉት ጋዜጠኛ ህይወት ታደሰ ከሌሎች በውጭ ሀገር ከሚገኙ በጎ ፈቃደኞች ጋር በመሆን ማህበራዊ ሚዲያን በመጠቀም ለኢትዮጵያ የልብ ህሙማን ህጻናት መርጃ ባደረጉት የድጋፍ ማሰባሰብ ግማሽ ሚሊየን ብር መለገስ ችለዋል። ድጋፉንም በተወካያቸው በኩል በልብ ማዕከል በኢትዮጵያ አስረክበዋል። በመርሃ ግብሩ ላይም በኢትዮጵያ የልብ ህሙማን ህጻናት መርጃ የበጎ ፈቃድ አምባሳደር አርቲስት መሰረት መብራቴ የቅን መንገድ በሚል መሪ ሀሳብ ተነሳሽነት ድጋፉን ላደረጉ ሁሉ ምስጋናን አቅርበዋል።
ማህበራዊ ሚዲያን ለበጎ ማዋል በሚል እናውል በሚል እንቅስቃሴ ነዋሪነቷ በአሜሪካን ሀገር የሆነች ጋዜጠኛ ህይወት ታደሰ በተባለች ቅን ሴት አስተባባሪነት እንደዚሁም በመላው ዓለም የሚገኙ ውድ ኢትዮጵያውያን በጎ ፈቃድ ተባባሪነት የቅን መንገድ ብለው በሰየሙት የቲክቶክ group አማካኝነት በመጀመሪያው ዙር 208 ሺህ ብር፣ በቀጣይ 75 ሺህ ብር፣ አሁን ደግሞ ግማሽ ሚሊየን ብር ወይም የ500 ሺህ ብር የገንዘብ ድጋፍ በዛሬው ዕለት ለማዕከላችን ገቢ አድርጓል እና በዚህ በጣም በጣም ደስተኞች ነን። እናመሰግናለን። ማህበራዊ ሚዲያን እንደዚህ አገርን ወገንን ለማገልገል፣ ያዘኑ አይኖችን እንባ ለማበስ፣ የተሰበሩ ልቦችን ለመጠገን ማዋል እጅግ በጣም የሚያበረታታ ለሌሎችም ትምህርት የሚሰጥ ተግባር ነውና የቅን መንገድ ላደረጋችሁልን ቅን ተግባር፣ ቅን ግልጋሎት የኢትዮጵያ የልብ ህሙማን ህጻናት መርጃ ማዕከል ልባዊ ምስጋናውን በድጋሚ ማቅረብ ይወዳል።
ሌላው ለተደረገው ድጋፍ ምስጋናን ያቀረቡት በልብ ማዕከል በኢትዮጵያ የተመላላሽ ሕክምና አስተባባሪ የሆኑት ዶክተር ኤልኤዘር ኃይሌ ወደ ማዕከሉ ለሕክምና የሚመጡ የልብ ህሙማን ቁጥር ከጊዜ ወደ ጊዜ እየጨመረ ስለመሆኑ አብራርተዋል።
እኛ particularly የምንሰራው ልብ ላይ ስለሆነና የልብ ታማሚዎች የልብ ኦፕሬሽን በጊዜው ባለመደረጉ ምክንያት ብቻ ህይወታቸው የሚያልፍበት እንዲሁም ኦፕሬሽኑ የማይሰራበት ደረጃ ይደርሳሉ። እኛ ጋር በቁጥር ከአሁን እንኳን recently ያለው backlog ኣችን ወደ 5,000 በላይ ይሆናል፣ ከዛ በላይ ይሆናል። አሁንም ይጨምራል። እለት እለት አዳዲስ ታማሚዎች እናያለን። እለት እለት ከ20 30 ያላነሰ አዳዲስ ታማሚ ወደ list ኣችን ይገባል። ነገር ግን እነዚህን ለማገዝ የሚያስችል አቅም የለንም። ይህንን አቅም የምትሆኑን እንደ ቅን መንገድ የተሰኘውን ፕሮግራም ያዘጋጁ የውጭ ሀገር ነዋሪዎች ሊሆኑ ይችላሉ፣ የሀገር ውስጥ ዜጎች ሊሆኑ ይችላሉ። ቅንነትን አጀንዳችን እናድርግ። አጀንዳችን ታማሚዎችን ማገዝ ይሁን። አጀንዳችን መፍትሄ በሚሰጠው ጉዳይ ላይ እናተኩር ብዬ መልእክቴ ማስተላለፍ እወዳለሁ።
ዶክተር ኤልኤዘር ኃይሌ ሁሉም ሰው ማህበራዊ ሚዲያን ለመተጋገዝ እንዲያውለው በማዕከሉ ስም ጥሪያቸውን አቅርበዋል።
የቅን መንገድ በሚል ቃል ታግዘው እኛንም ሊያግዙን ሚዲያውን ለመልካም ነገር ለመዋል ለሚታትሩ ጓዶቻችን ወይም ደግሞ ቅን ልብ ላላቸው ሰዎች ሁሉ ይህንን ነገር በሰፊው ሌሎችም ተደራሽ እንዲያደርጉትና በሌሎች አጀንዳዎች ላይ ብዙ ጊዜያችንን ከማጥፋት ማህበራዊ ሚዲያውን ለመተጋገዝ፣ መልካም ለማድረግ፣ በጎ የሆነውን ነገርና ሁላችንንም አንድ በሚያደርገን ስብዕና ላይ ትኩረት እንድናደርግበት የእኛም ጥሪ ነው።
በቅርቡ የልብ ቀዶ ሕክምና ተሰርቶላቸው የነበሩ ህጻናትም ቆመው ሌሎችም እንደኛ መዳን ይችሉ ዘንድ ድጋፉ ይቀጥል ሲሉ ጠይቀዋል።
አዎ፣ ተመልሰናል። እንግዲህ ማህበራዊ ትስስር ገጽን ለመልካም ነገር እና ለመደጋገፍ፣ ለመረዳዳት ካዋልነው ምን ያክል የከበዱ ሸክሞችን ከጫንቃችን ለማቅለል ትልቅ ፍቱን የሆነ መንገድ እንደሆነ ለማየት ተሞክሯል። ብሩክ እናመሰግናለን። እዚሁ ጉዳይ ላይ እንቆያለን። የተወደዳችሁ እንግዳ ጋብዘን ተጨማሪ ውይይቶችን እናደርግበታለን ሀሳቡን። እንግዳችን በኢትዮጵያ የልብ ቀዶ ሕክምና ስፔሻሊስት ዶክተር ሽቢቆም ታምራት እዚህ ስቱዲዮ ነው የሚገኙት። ለጊዜው እናመሰግናለን።
ጤና ይስጥልን ዶክተር።
ጤና ይስጥልኝ። ስለጋበዛችሁኝ አመሰግናለሁ።
መልካም። እስቲ የልብ ማዕከል በኢትዮጵያ በተለይ አሁን ላይ ያለ እንቅስቃሴ ምን ይመስላል? ምን ያህል ድጋፎችን እያደረገ ነው? የታካሚዎችስ ሁኔታ ምን ይመስላል?
በጣም ጥሩ። ያው የልብ ማዕከል በኢትዮጵያ ከተቋቋመ ብዙ ዓመታት እያስቆጠረ ነው። በአሁን ሰዓት በቁጥር ስናስቀምጠው በሳምንት የምንሰራቸውን ኦፕሬሽን በሳምንት ከሰኞ እስከ ሮብ ሶስት ህመምተኞች እንሰራለን በእያንዳንዱ ቀን አንዳንድ ህመምተኛ። ከዛ በተጨማሪ ደግሞ ያለ ቀዶ ሕክምና ወይም ልብን ሳይከፈት ደግሞ የሚሰሩ ደግሞ የልብ እርዳታዎች አሉ። እነዛ የምናደርጋቸው ደግሞ በቀን ቢያንስ ቢያንስ ሁለት፣ ያ ማለት ከሰኞ እስከ ሮብ ስድስት ህመምተኞች። ስለዚህ ቢያንስ ቢያንስ በሳምንት ውስጥ አጠቃላይ ስንቆጥራቸው ወደ 9 የሚጠጉ ህመምተኞችን እርዳታ እያደረግን ነው ማለት ነው። ይሄ ከነበሩት በፊት ካሉት የነበረውን እያደረግን ያለ ነው። ተጨማሪ ደግሞ አዳዲስ እየጨመሩ አዳዲስ ወደ ማዕከሉ እየመጡ እየተመዘገቡ ደግሞ ያሉ ደግሞ ቁጥራቸው እየጨመረ ደግሞ ያሉ መጡ የልብ ህመምተኞች ደግሞ እንደዚሁም አሉ ማለት ነው። እነሱም እንደዛው እንዳለ ነው። እርዳታዎች ያው መነሳሳቱ ከተለያየ አቅጣጫ መጥቶ ነበረ። በዚህ አጋጣሚ ያው የእናንተንም ቴሌቪዥን ጣቢያ ልናመሰግነው እንወዳለን። ሌሎችም እንደዚሁ ሀገር በቀል የሆኑ የተለያዩ ተቋማት እንደዚሁ ብዙ ተነሳሽነት አሳይተው ብዙ እርዳታዎች የተሰባሰቡ ነው እና ያ እርዳታም ደግሞ በትንሽም ይሁን ይብዛም ግን ቀጣይነት ባለው መንገድ እየተደረገ ነው ያለው። ለሚያደርጉልን ለሁሉም ሰዎች እጅግ በጣም እናመሰግናለን። ይሄንን አጋጣሚ ተጠቅመን ማለት ነው። እርዳታዎች እየተደረጉ ነው፣ ግን እርዳታዎቹ ቋሚነት የላቸውም። አንዳንዴ ጋል ይላሉ፣ ስለዚህ እርዳታው ጨመር ይላል። አንዳንድ ጊዜ ደግሞ ትንሽ በረድ ይላል። ስለዚህ ከኛም ማህበረሰብ ኑሮ እንዲሁም አስተሳሰብ አንጻር ስናየው ቀጣይ የሆኑ ማስታወሻዎች ያስፈልጋሉ። የደረስንበት ደረጃ ይሄ ነው፣ ምን አይነት እርዳታዎች እያገኘን ነው፣ ምንስ እያደረግንበት ነው፣ ምንስ ውጤት አግኝተናል የሚለውን ነገርም እንዲሁ ለማህበረሰቡ ማሳወቅ ስላለብን ማለት ነው። እና በፊት እንደመጣን አካባቢ በሳምንት 2 ቀን ነበር ብቻ የምንሰራው። ቢያንስ ቢያንስ አሁን ወደ 3 ቀን ማሻገር ችለናል። ያ ማለት የሚደረጉልን እርዳታዎች የተወሰነ የተሻለ እርዳታ እንድንሰጥ ወይም ማሻሻያዎች እንድናደርግ እያገዘን ነው ማለት ነው። ይህ ነገር ደግሞ ይበልጥ ከተጠናከረ ደግሞ ከዚህ የሚበልጥ ሙሉ ሳምንቱን እየሰራንም የተሻለ አገልግሎት መስጠት እንዲሁም ደግሞ ብዙ ተደራሽ መሆን እንችላለን ማለት ነው።
አዎ፣ እንግዲህ ከዚህ ጋር ተያይዞ ሊነሳ የሚችለው ማህበረሰቡ በአካልም በተለያዩ መንገዶችም ከሚያደርገው ድጋፍ ጎን ለጎን ያው የልብ ሕክምናውን አግኝተው መዳን ያልቻሉ ህጻናት ወረፋ እየጠበቁ እንዳሉ ደግሞ ይታወቃል እና በዋናነት ያሉ ተግዳሮቶችና ችግሮች ምንድን ናቸው? የትኛው ድጋፍ ሊደረግ ቢችል ማህበረሰቡ ከሚያደርገው ላይ አሁን እንዳነሳ ነው አይነት የቅን መንገድ በሚል መሪ ሀሳብ ከተዋጣው የገንዘብ ልገሳ ጎን ለጎን ቋሚ የሆኑ ነገሮች እንዲደረጉ ተቋሙ እኒህ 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 ችግሮች አሉበት ብለን የምንለያቸውን ነገሮች እስኪ እነሱን እናንሳና መንግስትም መንግስት ያልሆኑ ተቋማትም በመላው ዓለምም የሚከታተሉት ይሄን ቴሌቪዥን ጣቢያ የተሻለ ነገር ይኖራቸዋል ብለን ለግንዛቤውም እርዳታ ለማድረግም ብለን ስላመን ነው ይህን ጥያቄ ማንሳቴና የትኞቹ በዋናነት ችግሮቹ ጎልተው ይታያሉ? ለእነሱ ችግሮች የትኛው መፍትሄስ ልንጠቀም እንችላለን?
በጣም ጥሩ። ስለዚህ በግልጽ ስናስቀምጠው እነኛ ደረጃ ያው ቀዶ ሕክምና የሚሰራላቸው ህመምተኞች በጣም እጅግ በርካታ ናቸው። ባለሙያውም አለን አሁን ሙሉ ቡድን ማለት ነው። ስለዚህ የሚያስቸግረን ምንድን ነው ስንል ሁለቱን የሚያቀናጀው እቃዎቹ ናቸው ማለት ናቸው። እነዚህ እቃዎች አላቂ እቃዎች በተለይ የምንላቸው ማለት ናቸው። እነዚህ አላቂ እቃዎች ደግሞ በግዢ ነው የሚገኙት። ብዙ ጊዜ እነዚህ ነገሮች አገር ውስጥ ገበያ ውስጥ አይገኙም። በአብዛኛዎቹ ለልብ ቀዶ ሕክምና የምንጠቀምባቸው ማለት ናቸው። ስለዚህ ሰዎች እንዴት እርዳታ ማድረግ ይችላሉ? በሁለት መንገድ ነው። ወይ የገንዘብ እርዳታ ማድረግ ይችላሉ፣ ወይም ደግሞ የቁስ እርዳታ ማድረግ ይችላሉ ማለት ነው። እንዳልኩት የገንዘብ እርዳታው በተለያየ መንገድ ሊሰባሰብ ይችላል። Short code ኡ ሊሆን ይችላል። በተለያዩ አሁን ደግሞ በቅን መንገድ እንደሚባለው እንደዚህ በማህበራዊ ሚዲያዎች ሊሰባሰብ ይችላል። ሰው በሚያመቸው መንገድ ብሩን ማሰባሰብ ይችላል ማለት ነው። ሌላው ደግሞ ቁሶችን ማሰባሰብ ነው። ምክንያቱም እንዳልኩት እነዚህ እቃዎች እዚህ ሀገር ውስጥ አይገኙም፣ ከውጭ ነው። ስለዚህ በተለያየ የዓለም ዳርቻ ያሉ ኢትዮጵያውያን የሚሰሩበት አካባቢ ያሉ ሆስፒታል ለልብ ቀዶ ሕክምና የሚያገለግሉ የተለያዩ ቁሶች ይኖራሉ። ስለዚህ እዛ ያሉበት አካባቢ ያሉትን ሆስፒታሎች እንዲሁም company ዎችን ማሰባሰብ ይችላሉ። እንደዚህ አይነት ለልብ ሕክምና የሚሰጥ ሀገራችን አለ። ስለዚህ እነዚህን ቁሶች ብታቀርቡልን እንልካለን ሀገራችን። ያን ደግሞ ተጠቅሞ ደግሞ እነሱ ደግሞ ለህመምተኞቹ እርዳታ ማድረግ ይችላሉ። ስለዚህ ሁለት መንገድ ነው የሚሆነው ማለት ነው። ስለዚህ ብሩን ማሰባሰብ አንድ ነው፣ ሌላው ደግሞ ቁሶችን ማሰባሰብ አንድ ነው። ይሄ ነገር ከሀገር ውስጥም ከሀገር ውጭ ሊሆን ይችላል ማለት ነው። ሌላው አስቸጋሪ የሚሆነው ነገር አንዳንድ ያው ለምሳሌ ብሩ ሊሰባሰብ ይችላል። ብሩ ደግሞ ሲኖር ደግሞ የሀገራችንን ችግር ደግሞ ማወቅ አለብን። ሀገራችን ላይ ትልቁ ችግር ምንድነው? ይህንን ብር ወደ hard currency መቀየር ደግሞ የሚባል ነገር አለ። ምክንያቱም በውጭ ገበያ ላይ እቃውን ደግሞ ለመግዛት በኢትዮጵያ ውስጥ ያወጣነውን ብር እንደገና ደግሞ ወደ ዶላር መቀየር መቻል አለበት ማለት ነው። ስለዚህ ሀገራችን ደግሞ አጣብቂኝ ውስጥ ነው ያለችው ይሄን ነገር ለማግኘት ማለት ነው። ስለዚህ ዶላሩን ወይ በውጭ የሚያገኙት ሰዎች ምን ማድረግ ይችላሉ? ያን ያሰባሰቡትን ዶላር እቃውን ሊገዙበት ይችላሉ።
እዛው። ስለዚህ እቃውን መላክ ይቻላል ማለት ነው። ምክንያቱም እዚሁ ደግሞ ገንዘቡን አዋተን ደግሞ ወደ ዶላር ደግሞ ወይም ወደ ዩሮም ለመቀየር ደግሞ ትንሽ አስቸጋሪ ይችላል ካለው ነባራዊ ሁኔታ አንጻር ስናየው ማለት ነው። ስለዚህ ማህበረሰቡ በሚመቸው መንገድ ማዕከሉን መርዳት ይችላል ማለት ነው። ስለዚህ ግዴታ ብር ብቻ አይደለም፣ በቁስም መርዳት ይቻላል ማለት ነው። ቁሶቹ ደግሞ ቅድም እንዳልኩት አላቂ እቃዎች ሊሆኑ ይችላሉ፣ እንዲሁም ደግሞ ቋሚ እቃዎች ሊሆኑ ይችላሉ ማለት ነው። ቋሚ እቃ ማለት መሳሪያውን አሁንም አሁንም ደጋግመን እንጠቀማለን ለብዙ ህመምተኞች ማለት ነው። አላቂ እቃ ስንል ግን አንድ ከተጠቀምንበት እዛ ታካሚ ላይ ከዛ በኋላ ሌላ ህመምተኛ አንጠቀምበትም ማለት ነው። ይህንን በማድረግ ማዕከሉን ለብዙ የህፃናት የልብ ታካሚዎች ተደራሽ ማድረግ እንችላለን ማለት ነው። ባጭሩ ስናስቀምጥ
እንግዲህ የልብ ማዕከል በኢትዮጵያ በዋናነት ከልብ ጋር ተያይዞ ያሉ ችግሮችን መፍትሄ በመስጠት ላይ ነው እየሰራ የሚገኘው እና እንደው ያው ሙያ ውስጥም ስላላችሁበት ኢትዮጵያ ውስጥ ያለንበት ሁኔታ ምን ይመስላል? ከልብ ህመም ጋር ተያይዞ ማህበረሰቡ ዘንድ ምን ያህል በሽታው ይታወቃል? ምን ያህልስ ችግሩ በስፋት አለ?
የተለያዩ ጥናቶች ተደርገዋል። በተለይ ያተኮሩት በአብዛኛው ጥናቶቹ ሆስፒታል ላይ ባለ ደረጃ ነው። ማህበረሰቡ ላይ በእርግጥ ገብቶ የተጠኑት በጣም ጥቂት ጥናቶች ናቸው። ያም ደግሞ አንዱን አይነት የልብ ህመም ዘርፍ ነው የተጠናው ማለት ነው። አጠቃላይ በአገር አቀፍ ደረጃ ያለውን የልብ ህመም ደረጃ አይገልጽም። ግን still አሁን እንደ መረጃው ኖሯቸው የተለያዩ ሆስፒታል ውስጥ ሄደው የታወቀላቸው ህመምተኞችን ራሱ ስናይ በብዙ ሺዎች ናቸው ያሉት። ከዛ ደግሞ ሲቀጥል ደግሞ ማህበረሰቡ ውስጥ ህመማቸው ሳይታወቅላቸው ወይም ወደ ሆስፒታል መጥተው በእርግጥ የልብ ህመሙ ያልታወቀላቸው ሰዎች ሊኖሩ ይችላሉ። ያም ደግሞ እጅግ በጣም ብዙ ነው ማለት ነው። ምክንያቱም ጤናን ህመሙን ለማወቅ የጤና system ኡ ተደራሽ የሆነ በሆነ ቁጥር ህመሙ ይበልጥ እየታወቀ ይሄዳል። እንዲሁም ደግሞ ባለሙያው እየበዛ በመጣ ቁጥር ደግሞ የበሽታው ምንነትም እየተደረሰበት ይመጣል ማለት ነው። አንዳንድ ጊዜ እኮ የምናያቸው ነገሮች አሉ። የጨጓራ ህመም ተብሎ የተለያዩ መድኃኒት ሲወስዱ ቆይተው ቆይተው መጨረሻ የልብ ህመም ሆኖ ይገኝባቸዋል። እንደዚህ የሚሆንበትም ጊዜ አለ። ስለዚህ አግባብ ያለው ጤና ባለሙያ ጋር ቀርቦ ሲገኝ በሽታው ይበልጥ እየጨመረ ይመጣል ማለት ነው። አሁን ቅድም ገለጽኳቸው ጥናቶች ውስጥ ለምሳሌ አንዱን ዘርፍ ሲያዩት በትምህርት ቤት ነው የተሰራው ጥናቱ። ይሄ በተለይ ከጉሮሮ ኢንፌክሽን ጋር ወይም tonsillitis በዘልማድ ብለን ከምንጠራው ጋር የተያያዘው ጋር ተቀባይነት የለውም። ቁጥሩ በጣም ከፍተኛ ነው የተደረገው ጥናት ማለት ነው። ግን ሌሎችም ችግሮች አሉ፣ የልብ ችግሮች በተፈጥሮ በውልደት የሚመጡ በአብዛኛው እኛ ጋር የምናያቸውም ችግሮች ማለት ናቸው። ክፍተቶች ሊሆኑ ይችላሉ፣ የአፈጣጠር ችግሮች። እነዚህ ደግሞ እጅግ በርካታ ናቸው። እጅግ በጣም በርካታ። ብዙዎቹ ሆስፒታል ሳይደርሱ ወይም ደግሞ ህመማቸው ሳይገኝባቸው ነው ለህልፈተ ህይወት የሚዳረጉት ማለት ነው። እና ትንሽ ችግር አይደለም ችግሩ፣ በጣም ቁጥሩ እየጨመረ ነው። አኗኗር ዘያችን በተቀየረ ቁጥር ደግሞ እነዚህም የልብ ህመሙ ታማሚ ቁጥሮች እንዲሁ እየጨመሩ የሚሄዱ ናቸው እና በትንሹ የሚታይ አይደለም። በተለይ ደግሞ በታዳጊ አገር ውስጥ ይኖራሉ ተብሎ የሚታሰቡ የልብ ችግሮች አሉ። ቅድም የገለጽኩት ይሄ ከጉሮሮ ኢንፌክሽን ጋር ወይም tonsillitis የምንለው ጋር ተያይዞ የሚመጣው የልብ ችግር እጅግ በጣም ብዙ ነው። በውጭው ዓለም ስንሄድ ግን ይሄ አለ እንዲህ ነው የሚሉት እነሱ ማለት ነው። እኛ ጋር ግን በፊት በዛ ችግር ተይዘው ልባቸው የተጎዳባቸው እጅግ በርካታ ህመምተኞች አሉ ማለት ናቸው፣ ቤቱ የሚቆጥራቸው።
ምናልባት ከዚሁ ጋር ግን ተያይዞ ያው አስቀድሞ መጠንቀቁ የተሻለ ነገር ነው ብለን እናምናለን። የጤና ፖሊሲያችንም እዚህ ላይ ያተኮረ ነውና በተፈጥሮ ቀደም ሲል እንደገለጹት የሚመጡ ይኖራሉ ከልብ ህመም ጋር ተያይዘው፣ ግን ምናልባትም ከጊዜ በኋላ ሊከሰቱ የሚችሉ የልብ ህመሞችን ለማስቀረት ማህበረሰቡ ምን አይነት ጥንቃቄ ነው ማድረግ ያለበት?
በጣም ቆንጆ። በተፈጥሮ ያሉ ችግሮች ላይ ብዙ ምክንያቶች አሉ፣ የሚታወቁ ምክንያቶች፣ ያልታወቁ ደግሞ ምክንያቶች ብዙ ነገሮች አሏቸው። ስለዚህ ያ ነገር ከእርግዝና በፊት በእርግዝና ወቅት በሚደረጉ እንክብካቤዎች በአብዛኛው ችግሮቹ መቀነስ ይቻላል። እነዛ ማለት ምንድን ናቸው? እናቲቱ በቂ ሰውነቷ ውስጥ ለጽንሱ የሚሆን ንጥረ ነገር አላት ወይ? ክትባትስ በቂ ወስዳለች? አስፈላጊ የሆኑ ክትባቶችን በእርግዝና ወቅትስ አላስፈላጊ የሆኑ እንክብሎችን ወስዳለች ወይ? አስፈላጊ የሆኑ እንክብሎች ደግሞ አሉ መውሰድ ያለባቸው ማለት በእርግዝና ወቅት። ያን በማድረግ እንደዚህ በተፈጥሮ የሚመጡ የልብ ችግሮችን መቀነስ ይቻላል። ቢያንስ ቢያንስ ሙሉ ለሙሉ ማስወገድ ባንችልም ማለት ነው። አንድ እሱ ነው። ከጊዜ በኋላ ደግሞ የሚመጡ ደግሞ የልብ ችግሮች አሉ እንዳልሽው። እነሱ ደግሞ ጤናማ ነን ስንፈጠር ሊሆን ይችላል። ጥሩ ልብ ኖሮ በኋላ ላይ ችግር ሊፈጠር ይችላል። አንዳንዴም ደግሞ በተፈጥሮ ችግር ኖሮብን ደግሞ ተጨማሪ ደግሞ እንዲሁ ደግሞ እያደግን እየኖርን ስንመጣ ደግሞ ከአኗኗራችን ጋር ተያይዞ ደግሞ የሚመጡ ደግሞ የልብ ችግሮች ይኖራሉ ማለት ነው። ያ ተጨማሪ ጫና ይሆናል ለዛ ልብ ላይ ማለት ነው። Already ቀድሞ የታመመ ልብ ነው፣ ተጨማሪ ደግሞ ችግሮች እየተከሰቱበት ነው ማለት ናቸው። ስለዚህ ምንድነው ማህበረሰቡ ማድረግ ያለበት? ቅድመ ጥንቃቄ ላይ ስንመጣ አንደኛው ነገር የአኗኗር ዘዬ ነው። የአኗኗር ዘዬ ስንል በብዙ መንገድ ይገለጻል። አንደኛ ደረጃ እንቅስቃሴዎቻችን እንዴት ናቸው? በአብዛኛው ጊዜ መቀመጥ ላይ ያተኮረ፣ ነገር ከሆነ፣ ብዙም አይነት የሰውነት እንቅስቃሴ የማናደርግ ከሆነ የምንበላው ነገርና የምናወጣው ነገር አልተመጣጠነም ማለት ነው። የምንወስዳቸው ነገሮች ላይ ጥንቃቄ እያደረግን አይደለንም። ስለዚህ እነዛ ነገሮች አላስፈላጊ ክምችት ይከሰታል። በአብዛኛው ጊዜ ከስብ ጋር የተያያዙት የምንላቸው ማለት ናቸው። እነዛ ነገሮች ልብን ጨምሮ ሌሎች የተለያዩ ሰውነት ክፍሎቻችን ደም ስሮችም ላይ ሌሎችም ላይ ችግር ይፈጥራሉ ማለት ናቸው። ሌላው እዚህ ጋር እያያዝኩ የተነጋገርኩት አበላላችን፣ ምግብ አወሳሰዳችን ማለት ነው። ያው ተገኘ ተብሎ ያው ዝም ብሎ አይነት አመጋገብ መመገብ አያስፈልግም። Programmed መሆን ያስፈልጋል ማለት ነው። ሁሌም ተመሳሳይ የሆነ ነገር፣ ያው ሁላችንም ኢትዮጵያ ውስጥ ያደግና አበላላችን እናውቀዋለን። ዛሬ ድንገት ወጥ ከተሰራች ያቺ እስክታልቅ ድረስ ደጋግመን ያቺ የምትበላው አይደል? ነገም ከነገ ወዲያም ድረስ እየተሞቀ ያን አይነት ሂደት መቀጠል የለበትም ማለት ነው። ይሄ ለምንድን ነው? ያ የምግብ ሂደት ምንድን ነው ማለት ነው? ሰውነታችን ያችን ይለምድና ስለዚህ ለምሳሌ የዛ ጊዜ በዓል ሰሞን ሲሆን ለምሳሌ ተመሳሳይ ቅባት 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 ብቻ ይሆናል ማለት ነው። ስለዚህ ምን ይሆናል? አላመጣጠን ነው ማመጋገባችንን። ይህ ነገርም ከዛም በኋላ ባለው የህይወት ዘያችን ላይ ሊታይ ይችላል ማለት ነው። ያን ስናደርግ እያመጣጠን አይደለንም። የምንወስደው ብዙ ነው፣ የምናወጣው ትንሽ ነው። ስለዚህ ቋሚ የሆነ እንቅስቃሴ ማድረግ ያስፈልጋል። አመጋገባችን ላይ ፕሮግራም መሆን አለብን። የምንወስዳቸው ንጥረ ነገሮች መመጣጠን አለባቸው። የጨው አወሳሰዳችን ሊሆን ይችላል፣ ሌሎች አወሳሰድ፣ እንዲሁም ደግሞ አላስፈላጊ መድኃኒቶችን፣ ድረጎች፣ ሌሎች የሚወስዱ ሁሉ ጭምር እነዚሁ ነገር ተደማምረው ነው የተለያዩ ሰውነታችን ክፍሎች ላይ ጉዳት የሚያደርሱትና ጤናማ ልብ ኖሮ ራሳችን ደግሞ ሌላ የልብ ችግር የምንገዛው በራሳችን ማለት ነው። ስለዚህ ይህን ለማድረግ ግዴታ ጥንቃቄዎቹ ትኩረት ተሰጥቷቸው መንቀሳቀስ አለብን እንጂ እንዲሁ በዘልማድ መኖሩ ቢቀር ነው የምለው ማለት ነው።
ግሩም ነው። ጥሩ ጥሩ ሀሳቦችን እየተጋራን ነው። እንግዲህ ወደ ህጻናት አሁንም እናምጣውና ምናልባት ከኩዮቻቸው ጋር መቦረቅ የሚፈልጉ፣ ታክመው መዳን የሚችሉ ህጻናት አሁንም ወረፋ እየጠበቁ ነው የሚገኙት። ያገናኘን ነገር ማህበራዊ ትስስር ገጽ ያለው አስተዋጽኦ ትልቅ ነው እና ከዚህ ጎን ለጎን ያው በእርግጥ ብዙ ሀሳቦችን እያነሱልን ነው። የማህበራዊ ትስስር ገጽ ተጠቃሚ ብዙ ያላቸው፣ ተከታይ ያላቸው በኢትዮጵያም በመላው ዓለምም የሚኖሩ ኢትዮጵያውያን አሉ ብለን እናስባለን። በእርግጥም ያው የምናያቸው ነገሮች ያንን የሚያመላክት ነው። ከማህበራዊ ትስስር ገጽ ተጠቃሚዎች መሰል የበጎ ፈቃድ እንቅስቃሴዎችን፣ የበጎ አድራጎት እንቅስቃሴዎችን፣ ለወገን ደራሽነትን በመከወን ረገድ ምንድን ነው የሚጠበቀው የሚለውን ደግሞ የመጨረሻ ጥያቄ አድርገን ምናልባት ብንወጣበት።
ምንድነው ማህበራዊ ድረገጾች በጣም ቀላል መንገድ ናቸው፣ ተደራሽ ናቸው። በተለይ ደግሞ እንደገለጽከው ብዙ ተከታይ ያላቸው፣ ብዙ ጓደኛ ያላቸው ማህበራዊ ድረገጽ ያሉ ተጠቃሚ ሰዎች ደግሞ ይበልጥ ይሄንን ነገር ለበጎ ነገር፣ ለገንቢ ነገር መዋል ይቻላል። ማህበራዊ ድረገጽ ላይ የምንጠቀምባቸውን ነገሮች አፍራሽ ነገር መጠቀም እንችላለን፣ ገንቢ ነገር መዋል እንችላለን። ገንቢዎቹ ነገሮች ውስጥ አንዱ ይሄ noble cause የምንለው ይሄ ምንድነው? ለበጎ ነገር፣ ለምሳሌ የበጎ አድራጎት ድርጅት ነው የኛ ማለት ነው። ስለዚህ ተከታዮቻቸው የስነ ልቦና ውቅራቸው ማስቀየር ማለት ነው። በፊት ሌላ ነገር እየሰበኩበት ያኛውን ሀሳባቸውን እዛ ማህበራዊ ትስስር ድረገጽ ላይ ሸጡት ማለት ነው። So የሚፈልገው ሰው ያንን ሀሳብ ገዛው። ስለዚህ እነዛ ሰዎች ብዙ ተከታይ አፈሩ ማለት ነው። ስለዚህ እነዛ ሰዎች የራሳቸው የሆነ ማህበረሰብ ፈጥረዋል ማለት ነው። አሁን ዛሬ የተነሳንበት ለምሳሌ ቅን መንገድ በሚል ተነሱ። ስለዚህ ይህን ሀሳብ ሸጡት ማህበራዊ ትስስር ገጹ ማለት ነው። ስለዚህ ያንን ደግሞ ያመኑበት ሰዎች ደግሞ ገዙት ያንን ሀሳብ እና ወሰዱትና አይ ይሄ ይጠቅማል ብለው ደግሞ ለመልካም ነገር ወይም ደግሞ ለገንቢ ነገር አዋሉት ማለት ነው። ስለዚህ ብዙ ሰዎች አሉ ማህበራዊ ድረገጽ ላይ የሚጠቀሙ። ስለዚህ ምን ማድረግ ይችላሉ? ከዚህ ትምህርት ወስደው ሌሎችም አሉ እንደዚህ የሚጠቀሙ፣ ለሌሎች በጎ አድራጎቶች ለልብ ብቻ ሳይሆን ለሌሎች ህመሞችም ሌሎች ድርጅቶችን የተፈናቀሉትም ለመርዳት ሁሉ ነገር ይጠቀሙበታል። ስለዚህ ምንድን ነው ማድረግ ያለባቸው? ብዙ ተከታይ ያላቸው በተለይ ማለት ነው ማህበራዊ ድረገጽ የሚጠቀሙ ግለሰቦች ይሄን ነገር ለጥሩ ነገር መዋል ይችላሉ። ስለዚህ መልካም ሀሳብን እዚህ ላይ ለገበያ በማቅረብ ሰዎች እንዲገዟቸው ማድረግ ያን ሀሳብ፣ ስለዚህ አንድ ይሆናሉ ማለት ነው። ስለዚህ በዚህ ቅን በሆነ ሀሳብ ሰዎችን መግዛት ይችላሉ። ያን ስናደርግ የማህበረሰቡ የስነ ልቦና ውቅር ራሱ ወደ መልካምነት እየሄደ ይመጣል ማለት ነው። ምክንያቱም መልካምነት ይጋባል አይደለም፣ ይሰራጫል። ስለዚህ ደስ የሚል ነገር ነው።
እውነት ነው።
ስለዚህ እባካችሁ ማህበራዊ ድረገጽ የምትጠቀሙ ሰዎች በይበልጥ ሚዛኑን ወደ በጎ ወይም ወደ ገንቢ ነገር እንዲያደላ ብናደርገው፣ ይሄ ደግሞ እንደዛ ስናደርገው ማህበረሰቡ ራሱ ጤናማ ይሆናል። ጥሩ ነገር እየመገብነው ስንመጣ ቅን እየሆነ ይመጣል ማለት ነው። እንደዛ ካደረግን I think የማንወጣው ተራራ አይኖርም ብዬ አምናለሁ።
በጣም ነው የምናመሰግነው።
መልካም፣ በጣም እናመሰግናለን። በልብ ማዕከል በኢትዮጵያ የልብ ቀዶ ሕክምና ስፔሻሊስት ዶክተር ሺቢቆም ታምራት ጥሩ ጊዜ አሳልፈናል። መልካም ቀን ይሁንልዎት።
መልካም ቀን።
ለእናንተ መልካም ቀን ይሁንላችሁ።